ጤና ይስጥልን ጉዳይ በጉዳ ቲዩብ ቻናል ተከታታዮቻችን፣ ያው እንደተለመደው ዛሬ ደግሞ አንድ ነገር ታዝበን የመጣ ነው። በ social media በቲቪ የምናውቀው እንዳልካቸው ዘነበ ያው በፊት ጄቲቪ ላይ እንዳልክ በሚል ፕሮግራም የታዘባቸውን ነገሮች ያቀርብ ነበር። አሁን ደግሞ ቅርብ ጊዜ አሁን በቋሚነት እየሰራ ያለበት አርቲስት ቲቪ ላይ ነው። እዛ ላይ ደግሞ አበስ ገበርኩ የሚል ፕሮግራም አለው የራሱን። የሚታዘባቸውን ከተማ ላይ የሚያያቸውን ነገሮች በምክርም በቀልድም እያዋዛ ብዙ ነገር የሚያስተላልፍ ወጣት ነው። ሰሞኑን የእሱ ኢንስታግራም page ላይ ትላንትና ማለት ነው ያው የእስር ትዕዛዝ እንደወጣበትና ሕግን አክብሮ ደግሞ እዛ የእስር ትዕዛዝ የወጣበት ሀገር የተወለደበት ሀገር ላይ ነው፣ እዛ ድረስ ለመሄድ እንዳሰበ ነግሮን የቤተሰቦቹን አድራሻ አስቀምጧል። እና ይሄ ነገር ምን ያህል ትክክለኛ ነው፣ ምንድን ነው የተጠረጠረበትስ ምክንያት ምንድን ነው የሚለውን ነገር ከእህቱ ጋር ለማውራት ደውዬላታለሁ። እና እስቲ ያለውን ሙሉ ፕሮግራም ተከታትለን ምን አይነት ደረጃ ላይ እንዳለ እስቲ እውነተኛው መረጃ ልናቀርባችሁ ነው። ተከታተሉ። እናመሰግናለን። እሺ እህታችን እንዴት ነሽ? ሰላም ነው ወይ? አለን። እንግዲህ ወንድማችን እንዳልክ ያለበትን ሁኔታ ትንሽ የተሻለ ተስፋ ያለው ይመስላል እና ከሰሞኑን ካለው ሁኔታ እንዴት ነው ዋስ የማግኘት ሁኔታው እና አሁን ያለበትን ሁኔታ ልትነግሪን ትችያለሽ?
አዎ፣ አሁን ያለበት ሁኔታ ያው እስር ላይ ነው። ወንድሜ ባልታወቀበት ነው በአፈና መጥቶ አንድ ከንቲባ ጫና ነው ይሄ ሁሉ እየተደረገ ያለው። ምንም ባላረገበት እንዳልካቸው ዘነበ ተብሎ ቢገባ የተለያዩ fake account ኦች አይደለም የሱ የሌላውን ሊኖር በሚችልበት አቅጣጫ ነው አሁን ላይ ወንድሜ ላይ ሰደብ የሚል ፕሮፓጋንዳ በመያዝ ነው ወንድሜ ላይ የእስር ትዕዛዝ የወጣው። ያው እስሩንም እየሄደ ነው። ያው ህግ ለሁሉም ነውና ፍርድ ቤት ቀርቦ የቀጠሮ ተጠይቆበታል። በተረፈ ደግሞ የጊዜ ቀጠሮ ይግባኝ ከፍተኛ ፍርድ ቤት ጠበቃ በመግዛት እየተንቀሳቀሰ ነው የሚገኘው። የኢትዮጵያ ሕዝብም ከዚህ አጋጣሚ በጣም ማመስገን የምፈልገው እያነሳ በቃ ሚዲያ ላይ ያሉት ነገሮች በጣም በቃ ከእንዳልክ ከሆነ የኢትዮጵያ ሕዝብ በሙሉ ሙሉ እንዳለ ነው እምነት ያለኝ እና እንዳልክ በቅርቡ እግዚአብሔር ፍቃዱ ከሆነ ይፈታል የሚል ተስፋ አለኝ። ኢትዮጵያ ሕዝብም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ክብረት ይስጥልን እላለሁ።
አዎ እንዳልሽው ነው። እሱም ሕግን አክብሮ ተጠርቻለሁ ብሎ ነው እንግዲህ የመጥሪያ ወረቀት ባልደረሰ ሁኔታ ተነስቶ የትውልድ አካባቢው ድረስ ነው አደለ ፍርድ ትዕዛዝ የወጣበት እና እዛው ድረስ ሄዶ ነው እጁን የሰጠው። ይሄ የእሱን ሕግ አክባሪነት ነው የሚያሳየው። እና ግን ምንድን ነው የተጠረጠረበት ምክንያት እና አሁንስ የደረሰበት ምን ያህልስ ቀን ሆነው?
ከታሰረ ሶስተኛ ቀኑ ነው። ምንም የተጠረጠረበት ምክንያት እንዳልክን የሚመስል አይደለም። ስለ እንዳልክ ኢትዮጵያ ሕዝብ ይመሰክራል። ታዛቢ ነው እንጂ ተሳዳቢም አይደለም። ያው ተሳደበ በሚል ነው የሐሰተኛ መረጃ ነው ይህንን ነገር ያደረገችው እና አዎ ራሱ ነው ደግሞ ይሄ ስለ post ኡም ስለ ማህበራዊ ሚዲያ የእስር ትዕዛዝ post የተደረገው በራሷ አሁን በከሳሿ ወንድም ነው። ሲሆን ሲሆን ህጉ ግን በፍትህ አካላት ነው መፖሰት ያለበት። እንዳልክ ተፈልጎ ሲታጣ ነው በፍትህ አካላት ዘንድ መፖሰት የነበረበት። ግን ይሄንን ህግ ተላልፋ ነው በወንድሟ ስም ከፖሊሶች እጅ ላይ በራሷ ማደኛ ከያዙት ፖሊሶች እጅ ላይ ደብዳቤውን በመውሰድ በወንድሟ ስም ገብታ ራሷ ናት post ያደረገችው።
የከተማው ከንቲባ ማለት ነው።
አዎ፣ የከተማው ከንቲባ በራሷ ነው ወስዳ የመጥሪያውን የፖሊስ መጥሪያውን post ያደረገችው። ይሄ ራሱ አንድ ህግን መዝለል ነው። በመቀጠል ደግሞ ፓትሮል ተልኮ በወረዳው በጀት ነው፣ አንድ ግለሰብ ነው የተሰደበው፣ ግን በወረዳው በጀት ነው ፓትሮል ያላነሰበት ወጪ ሆኖ ስንት ወጣት ስራ አጥ ባለበት፣ ስንት እናት ወላድ ነዳጅ በሚያስፈልግበት በድሃዋ ኢትዮጵያ ሀገር ላይ ነው ይህንን ነገር እየፈጸመች ያለው። ይህንን የኢትዮጵያ ሕዝብ እንዲያውቅልኝ ጭምር ነው አጋጣሚ ልነግር የምፈልገው።
አዎ እሱ የግል ጠበቃ አላገኘም ያለውን ነገር የሚከታተልለት?
አግኝቷል፣ የግል ጠበቃ አግኝቷል። የግል ጠበቃ በጠበቃ ነው የተንቀሳቀሰ። ኢትዮጵያ ሕዝብ እግዚአብሔር ይስጥልን። ብዙ ብዙ እርዳታዎችን ይጣቸዋል ያክብርልን። ከጎኑ ሙሉ በሙሉ ከዚህ በኋላ የኢትዮጵያ ሕዝብ ከጎኑ እንዳለ ተማምነናል። በእርግጥ እንደ ቤተሰብ ተረብሸን ነበረ። እግዚአብሔር ይመስገን የዋለ ያደረ ሲሆን ፈር እየያዘ ነው። የሚዲያውንም ጫና አይተናል። እግዚአብሔር ይስጥልን፣ ኢትዮጵያን እግዚአብሔር ይባርክልን ለማለት እፈልጋለሁ።
አሁን ቀጠሮ መቼ ነው የተሰጠው?
ቀጠሮ ጠበቃው አልደረሰም፣ ግልጽ አላደረገም። ግልጽ ሲያደርግ ያለን ቀጠሮ ያው እዛ ፋይል እንደተከፈተ ነው አሁን ላይ ለኛ የነበረው።
አዎ፣ በጣም የሚያሳዝን ነው። እኛም አዝነናል። ማለት ምንም ባልታወቀበት ሁኔታ ገና በትውውቅ ደረጃ ብቻ። አዎ፣ ከዚህ በፊት ግን የግል እውቅና ነበራቸው፣ ይተዋወቁ ነበር ከከንቲባዋ ጋር?
ጎረቤት ነው፣ ጠብ ነበረ።
ስለዚህ
ነበርና እኛን ሳይሆን ማግኘት እሷ ፍላጎቷ የእንዳልክን ደረጃ ማውረድ ነበር ፍላጎቷ እና እንዳልክ እሷ ባለችበት አይደለም ሆኖ የተገኘው። ይበልጥ ነው ዝናው ይጨምራል ብዬ ነው የማስበው። እግዚአብሔር የኢትዮጵያን አምላክ
አዎ፣ አይ አይዟችሁ።
ይረዳ።
እንግዲህ ያው ዋናው ሕግ ነው ነፃ የሚያወጣው። እሱም ሕግን አክብሮ ነው ከዚህ ድረስ ተነስቶ የሄደው።
አዎ።
ስለዚህ ሕግ ነፃ ያወጣዋል። እንደገና ደግሞ እንዳልሽው ነው፣ በተለያየ ሰው ስም የተለያየ ነገር እየተከፈተ መጥፎ ነገሮች ስለሚለቀቁ ያንን የማጣራት ስራ ነው። እንደገና በግል ቂም ተነሳሽነት ደግሞ ስልጣንን መጠቀምም አግባብ አይደለም። ትክክል። ደግሞ እኛም ፍርዱን እንግዲህ እስቲ ከህግ ባለሙያ አብረን እንከታተላለን። ደግመን እናገኝሻለን። ከቀጠሮ በኋላ የሚኖረውንም ነገር ደግሞ ታሳውቂናለሽ።
እሺ፣ አመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። አምላክ ይባርካችሁ።
አሜን። ሌላ ማስተላለፍ የምትፈልጊው ነገር ካለም በዚሁ አጋጣሚ በእኛ ቻናል ላይ እንድናስተላልፍ።
በጣም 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 የኢትዮጵያን ሕዝብ ማመስገን ነው የምፈልገው። ብዙ ምሁራኖች፣ ብዙ ታዋቂዎች፣ ብዙ ኢትዮጵያውያን ናቸው ከውጭም ከሀገር ውስጥም እንደደወሉ አይዟችሁ እንዳልክ የኢትዮጵያውያን ድምፅ ነው፣ የወጣቱ ድምፅ ነው እያሉ ሁሉ ለስ ማመስገን እፈልጋለሁ። እግዚአብሔር የነገውን ዕለት ደግሞ መጥቻ ያሰማን እላለሁ።
አሜን አሜን። አዎ፣ እኛም ጥሩ ነገር ለመስማት ያብቃን እህታችን።
አሜን።
ቤተሰቡንም እንግዲህ ጠንካራ ሁኑ፣ እንደውልልሻለን።
እሺ።
እሺ፣ መልካም ጊዜ። እሺ፣ ቻው።
እሺ።
ያው እንግዲህ ተመልካቾቻችን እንደተከታተላችሁት ነው ያለው ነገር እንዳልክ በምን አይነት ደረጃ ላይ እንዳለ ከእውነተኛ ምንጭ ከእህቱ አረጋግጠናል። እስቲ ከቀጠሮ በኋላ ደግሞ የሚኖረውን ነገር ደግሞ በጋራ ለማየት ህግ የያዘ ጉዳይ ስለሆነ ይሄ ነው ይሄ ነው ማለት አይቻልም። ግን አሳዛኝ ነው። በግል ቂም ተነሳሽነት ተሳድበሃል ተብሎ ስልጣን መከታ አድርጎ በዚህ ደረጃ ማስኬድ ትንሽ የሚከብድ ነገር ነው። ለማንኛውም የሚኖረውን ነገር በጋራ እናየዋለን። በቀጣይ ደግሞ እሱም ተፈቶ ወይ የተለየ ነገር ካለ እንደዚሁ ከእህቱ ጋር contact አድርገን ተመልሰን የምናሳውቃችሁ ይሆናል። በጣም የሚያሳዝን ነው። ለማንኛውም like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። እናመሰግናለን።